ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ነካክተው ነካክተው የተኛውን በሬ አደረጉት አውሬ የምትለው የሆደ ሰፊው ጀግናው አባባል በአስመራና በቻይና መንደር ዛሬ ከፍ ብሎ ሲዘመር የኤርትራ ጦር ህወሓትን ቋንጃ ሰባሪ ምትን ያሳረፈበት ነው የተባለው። ከሰሞኑ ያደረስናችሁ አንድ የኤርትራ ስለላ ቡድን መረጃ እነሆ ዋሽንግተንና መቀሌ ላይ እጅ ከፍንጅ ነው የተያዘው። አጃይብ ነው ብለን ይዘነዋል። ከአዲስ አበባ ሆነው ለኬንያ ናይሮቢ ሮይተርስ አቀብለው ዋሽንግተን ላይ እንደ ይሁዳ አስክደው ፔናልቲዋን ወደ መቀሌ የሚጨምሯት አዛውንቱ ጆ ባይደን በሩሲያና ቻይና ፈርጣማ ክንድ እግራቸው ቄጤማ መሆኑ ግን እንደቀጠለ ነው። ጎበዝ ወዲያ መንደር ነገር አለሙ ተደበላልቋል። ጥብቅ ብለው የቆሙባት መሬት ረመጥ ሆኖባቸዋል። ዛሬ የሩሲያ ቴሌቪዥን ላይ የተሰማው ነገር አስደንጋጭ ሆኗል። የሩሲያ ቴሌቪዥን ላይ ሶስተኛው የዓለም ጦርነት ተጀምሯል የሚለውን ስንሰማ እንደ ዝንጀሯ መጀመሪያ መቀመጫዬን ብለን መረጃችንንም ከዚያው ከባለፈርጣማ ክንዶቹ መንደር አህዱ ብለን የሀገር ቤቶቹን ልነግራችሁ ወደናል። ቻይናና ሩሲያ አሜሪካ ወሰለተችብን አይነት ከባድ ወታደራዊ አጸፋን ይዘው ነው የተከሰቱትም። ባይደን ለዩክሬን ረጅም ርቀት ተተኳሽ ሚሳኤል አንልክም ባሉበት አፋቸው አሁን ደግሞ እንልካለን ማለታቸው ሲሰማ በበረዶ ድብ ቭላድሚር ፑቲን ቤት ባይደን ወሰለቱብኝ ሲያስብላቸው፣ በደርባባው ዢ ጂንፒንግ ቤት ደግሞ ታይዋንን እንደ ሀገር አናያትም ባሉበት አንደበታቸው እኚሁ አዛውንቱ ጆ ባይደን የደሴቱ ሀገር ማድረጋቸውን ተከትሎ ቤጂንግም ባይደን ወሰለቱብኝ ነው ያለችው። ዛሬ የማኦ ዜዶንግ ልጆች የሩቅ ምስራቋ የደርባባው ዢ ጂንፒንግ ቻይና በዓለም ግዙፉ የጦር መርከባቸውን ህዝባዊ የነጻነት ጦር ተብሎ የሚጠራው የቻይና ጦር ታይዋንን ከማሽተት አልፎ እነሆ በምላሱ መቅመስ መጀመሩን ዛሬ የቻይና ጦር አልሰማውም አላየውም የለም ሲል የውጊያ ዝግጅት ልምምድ ማድረጉን ነው በይፋ ያሳወቀው። የቻይና ጦር ቃል አቀባይ ለምን አሁን አስፈለገ ሲባሉ የሰጡት ምላሽ ነው በዋሽንግተን ነጩ ቤተ መንግስትም በፓራስታሞል የማይጠፋ የራስ ምታትን ያከናነበው። የቻይናው ጦር ቃል አቀባይ ለምን አስፈለገ የሚለውን ሲመልሱም ታይዋንን ነጻ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉ በቀጥታም ዝግጅቱ ለአሜሪካ ጦር መሆኑን ረገጥ አድርገው ሲናገሩን የተደመጡትም። የሩሲያ ጦርም ምዕራቢያን ምላሳቸውን ወለም ባላቸው ቁጥር ዩክሬን ላይ ጅራፏን እያጮኸች ነው። ዛሬ ደግሞ ሌሊቱን በእኛ አቆጣጠር ማለት ነው የሩሲያ ጦር በዩክሬን አንድ ከተማ የሚገኘውን ግዙፉን የኬሚካል ማከማቻ ፋብሪካ አውድሞ ናይትሪክ የተሰኘው አሲድም አካባቢውን ማጥለቅለቁን ተከትሎ ኮሜዲያኑ መሪ ዘለንስኪ ዩክሬናውያን ወደ ወሸባ የሚለውን በራችሁን ዘግታችሁ ተቀመጡ ውሳኔን አሰምተዋል ነው የተባለው። ዘለንስኪ የሩሲያ ጦር አብዷል ቢሉም የሩሲያ ጦር ግን ምዕራቢያኑ የላኩት ባጁ ያልተላጠ በርካታ ዘመናዊ መሳሪያን በሶስት መጋዘን እንደ ሰማይ መና ወርዶልኛል ሲል፣ በዩክሬን እምብርት ያሉትን ደግሞ ወደ አመድነት እየቀየርኩ ነው ሲል ለወዳጆቼ እንኳን ደስ ያላችሁ ብሏል። የሞስኮ ጦርም የፑቲን ቀኝ እጅ ስለላ ድርጅት ኃላፊው ደግሞ ዩክሬንን በጣጥሰው ለመቀራመትም ወዳጅ መሳዮቿ ፖላንድን ጨምሮ አብዛኞቹ ምራቃቸውን እየዋጡ ነው ሲሉ ዩክሬናውያን ስሙን ከወራሪዎች ነው የምናደናችሁ ብለዋል። የፑቲን ቀኝ እጁ የስለላ ሰውም ሰሚ ያለ ስንል ግን ዘለንስኪ የሚደርሱ ውድመቶችን ሪፖርት ማድረጉ የተመቻቸው ይመስላሉ። ትላንት ምሽቱንም የሩሲያ ጦር አንድ የኬሚካል ፋብሪካ መምታቱን ተከትሎ የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ የሞስኮን ድብደባ እብደት ሲሉ ነው የከሰሱትም። የሩሲያ ኃይሎች የደበደቡት በሴቬሮ ዶኔትስክ ከተማ የሚገኘውን የናይትሪክ አሲድ ማከማቻ አሊያም ታንክን የመቱት ተብሏል። ይህን ተከትሎም ኬሚካሉ በሰው ልጆች ላይ የሚያደርሰውን ጉዳት ለመከላከል በሚል የአካባቢው ገዥም ዜጎች ከቤታቸው እንዳይወጡ ሲሉ ነው ያዘዙትም። በሴቬሮ ዶኔትስክ ከተማ ያለው ጦርነት እጅግ ደም አፋሳሽና በኪየቭም ሆነ በሞስኮ ላይ ከፍተኛ የሰብአዊ ቀውስ ያስከተለ ነው ተብሏል። የዩክሬናውያንን ስቃይ ለመቀነስ እየሰራው ነው የሚለው አሜሪካ መሩ የምዕራቡ ኃይል ጭራሽ ለጦርነቱ ቤንዚን ማርከፍከፉን ግን ወገቡን ጠበቅ አድርጎ ቀጥሎበት ነው የታየው። አዛውንቱ ጆ ባይደን በፍጹም ለዩክሬን አንልክም ያሉትን ቃል 24 ሰዓታት ሳይሞላው አጥፈው ለመላክ መወሰናቸውን ነው ዋይት ሀውስ እወቁልኝ ያለው። ፕሬዚደንት ጆ ባይደን ለዩክሬን ረጅም ርቀት ተወንጫፊዎችን ሮኬቶች እንዲሰጡ መስማማታቸው ሜል ኦንላይን ባወጣው ዘገባው ላይ አስፍሯል። ሮኬቶቹ የዩክሬን ጦር ወሰን አሻግረው በሩሲያ የሚገኙ ኢላማዎችን መምታት ያስችላቸዋል ነው የተባለው። በአሜሪካ በኩል ለዚህ አደገኛ መሳሪያ ያስቀመጠችው ማስተባበያዋ ግን መሳሪያውን የሩሲያ ግዛትን መዝለቅ የሚችል ቢሆንም ዩክሬን ግዛቷን ተሻግራ ሩሲያን እንደማታጠቃበት ተስማምተን የሰጠናት የሚል መከራከሪያ ቢያቀርቡም በሞስኮ ቤት ግን ወተትን ከድመት አገናኝቶ አትጠጪ ነው በሚል ራሷን ለከባዱ ውጊያ አዘጋጅታለች ነው የተባለው። በጥቁር ባህር እንዲህ ውጥረቱ በነገሰበት ወቅት ነው በፓስፊክ መንደር የሩቅ ምስራቋ ቻይና ያልታሰበውን ውርጅብኝ ለማዝነብ መዘጋጀቷን ሁሉም ይስማልኝ አለችው። ህዝባዊ የነጻነት ጦር ተብሎ የሚጠራው የቻይና ጦር የምስራቃዊ እዙ በታይዋን ዙሪያ የውጊያ ዝግጁነት ልምምዶችን ማካሄዱን በዛሬው ዕለት አሳውቋል። የቻይና ጦር የምስራቃዊ እዝ በታይዋን አካባቢ ያደረገው የውጊያ ዝግጅትም በውሃ ላይና በአየር ላይ የተካሄደ መሆኑን ነው ሲጂቲኤን የዘገበው። የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔሎ ሺዮ በሰጡት መግለጫቸው ላይ የውጊያ ዝግጁነት ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ሲሉ ነው በቀጥታ ጣታቸውን ወደ ዋሽንግተን የጠቆሙትም። በዚህ አላበቁም። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩ የአሜሪካን እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከት ነው ሲሉ ነው ያስጠነቀቁትም። ታይዋን የቻይና አንድ አካል ነች ያሉት እኚሁ ቃል አቀባዩ የቻይና ጦር ማንኛውንም የውጭ ጣልቃ ገብነት መቀልበስ በሚችልበት መልኩ የማጠናከሪያ ልምምዶችን ማድረጉን ይቀጥላል ነው ያሉትም። ታይዋንን ነፃ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉም ነው ኮሎኔል ሺዮ የተናገሩትም። ቻይና ባሳለፍነው ሳምንት ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምዷን በታይዋን አቅራቢያ ማድረጓ ይታወሳል። በሀያላኑ መንደር ያለውን ውጥረት የተካረረበት መረጃ ይህን ያክል ካልናችሁ፣ አሁን ደግሞ ወደ አገር ቤቱ መረጃችን እንውሰዳችሁ። የኤርትራ ስለላ ቡድን መቀሌ ላይ በድብቅ በተደረገው ስብሰባ ላይ በቀጣይ ይሆናል ያለውን እነሆ ሳይውል ሳያደር ሮይተርስ የተሰኘው የዜና ወኪል የኤርትራ ጦር ትግራይን ቀድሞ ነው ያጠቃው የምትል መረጃን አውጥቶ የህወሓት ልሳኖችም ሲያመዥጓት ውለው አድረዋል። የህወሓት ቁንጮቹ ቮድካውን በላይ በላዩ ቢለቁበት እንቅልፍ በዓይናቸው ዝር አላስብል ያለ ከባድ ሽንፈት መከናነባቸውን በዓለም አቀፍ ሚዲያ ጭምር ከመረጃ ነጻ ያደረጉት የትግራይ ህዝብን ከበሮን ፀሐይ አሙቆ አጆሃ እምበር ተጋዳላይ ለማስጨፈር ይዞ ይለቁት እንደጠፋቸው ነው የተገለጸው። ከወደ ኤርትራ እንደሚታወሰው ከሰሞኑ በወጣው መረጃ የደህንነትና ስለላ ቡድን በተገኘው መረጃ መሰረት ህወሓቶች በዝግ ባደረጉት ስብሰባ ላይ በተለያዩ ሀገራት ያሉ አንጃዎቻቸው በቀጣይ በኤርትራ ላይ ያነጣጠረ የሚዲያውም ወታደራዊ ዘመቻንም ለማድረግ መወሰናቸውን አሳውቀው ነበር። ይህ በተሰማ 24 ሰዓት እንኳን ሳይሞላው አዲስ አበባ ተከበበች፣ ለቃችሁ ውጡ እያለ በሬ ወለደ ዜናውን በጆሮአችን ሲያንቆረቁር የከረመው ሮይተርስ የተሰኘው የዜና ወኪል አሁን ደግሞ የሽራሮን ውጊያ አስቀድሞ ጥቃት የፈጸመው የኤርትራ ኃይል ነው ሲል ከ20 በላይ ከባድ መሳሪያንም ተኩሷል የሚል ዘገባን አውጥቶ በህወሓት መንደር እየተቀባበሉት መሆኑን ነው መረጃዎች የጠቆሙትም። ይህንን ለማስተጋባት ደግሞ የቀደመው ያልተገኘለት ቢቢሲ አማርኛ ደግሞ ነገሯን ጨው ጨምሮባት በሰራው ዘገባ ላይ የኤርትራ ጦር በሽራሮ በፈጸመው ጥቃት በሰዎች ላይ ጉዳት ማድረሱ ተገለጸ ሲል ነው ለንባብ ያበቃው። አስታውሶ እዚህ ላይ ያስቀመጠው ነገር አንድ ነገር አለ። የኤርትራ ጦር በሽራሮ በፈጸመው ጥቃት ነው የሚለው። የኤርትራ ጦር የመልሶ ማጥቃት ፈጸመ አሊያስ ጥቃት ፈጸመ የሚለው ትልቅ መነጋገሪያ ነው። ይህንን ነው እንዲነሳ የተፈለገው በህወሓት ቤትም። ይኸው ዘገባ እንዳስቀመጠው ከሆነ ባሳለፍነው ሳምንት የመጨረሻ ቀናት የኤርትራ ጦር በሽራሮ ከተማ ላይ በከፈተው ጥቃት አንዲት የ14 ዓመት ታዳጊ መገደሏንና 18 ሰዎች ደግሞ መቁሰላቸውን ሮይተርስ የዜና ወኪል ዘገበ ሲል ነው ቢቢሲ አማርኛ ባወጣው ዘገባ ላይ። ሮይተርስ ከሰብአዊ ድርጅት ተቋማት የተገኘ መረጃ የሰፈረበትን የተባበሩት መንግስታት ድርጅት ሰነድን ተመልክቻለሁ ብሎ ባወጣው ዘገባ ይላል። የኤርትራ ጦር ቢያንስ 23 ጊዜ ወደ ሽራሮ ከባድ መሳሪያ ተኩሷል የሚል መረጃን ነው አውጥቶ ያገኘ ነው። እዚህ ላይ ቢቢሲ አማርኛ ለማጣራት ምን አደረክ የሚለውን ግን አላስቀመጠም። ከወራት በፊት ግን እኛ ግን ባገኘነው መረጃ መሰረት ከወራት በፊት በሳተላይት በተገኘ መረጃ ሮይተርስ ምንጭ ያደረጋቸው ለጋሽ ድርጅቶችና ሌሎችንም ዓለም አቀፍ ተቋማትን የሚመለከት አርማቸውን በትግራይ ግዙፍ ግዙፍ በሆኑ መጋዘኖች ላይ ጭምር ሲለጥፉ ታይተዋል። ይህ ብቻ አይደለም የተገኘባቸው ቅሌት። ህወሓት በአማራ ክልል ወሎ ደሴ ላይ በከረመበት ወራት ወቅት ላይ የተለያዩ የፋብሪካ ንብረቶችን፣ የባለ ሀብቶችን ብሎም የመንግስትን ንብረቶች ወደ ትግራይ ሲያመላልስ የነበረው በዓለም አቀፍ ግብረሰናይ በሆኑ ድርጅቶች ከፊት በፒካፕ መኪና እየተመራ እንደነበረ መከላከያ ሰራዊት አሸባሪውን እየጠለዘ ባስወጣበት ወቅት ላይ የአካባቢው ነዋሪዎች በአይኔ በብረቱ አይቻለሁ እያሉ እማኝነታቸውን ሲሰጡ ነው የታዩትም። አሁን ሮይተርስ ምስክር ያለው አካል ሌባ ሆኖ መገኘቱን የሚገልጽ መረጃ ማገላበጥ ያልፈለገው ቢቢሲ አማርኛን ጨምሮ አንዳንድ የህወሓት ልሳኖች ግን ህወሓትን ጻድቅ አድርገው ለመሳል ያነጣጠሩበትን ዘገባ ሰርተው ነው የተመላከትነው። እውነታው ግን ይህ አይደለም። እውነታው ሲመነጠር ግን ህወሓት ከባድ ምት እንደደረሰበት ነው እያንጸባረቁ የሚገኙትም። ህወሓት ከባድ ምት መመታቱን ለማወቅ ደግሞ ብዙ ጊዜ ካስተዋልን ህወሓት ከባድ ምት ከገጠመው ድል በድል ሆንኩላችሁ የሚል ዜናን አስቀድሞ ካወጣ በኋላ በቀጣይ ደግሞ አጥቅቶኝ ነበር፣ ነገር ግን በመልሶ ማጥቃት ፈጇቸው የምትለውን አስከትሎ ነጠላውንም አዘግዝቆ የትግራይን ወጣት የታደረስከው ለሚለው የትግራይ እናትና አባት ድንኳኑን ዘልቀህ አስተዛዝነኝ እያለ አሁንም እያሞኘው መሆኑን ነው የሚያስታውቅበትም። ትላንት የኢትዮጵያ መንግስትም በኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በኩል በሰጠው ማብራሪያው ላይ ህወሓት ሬሳ እንኳን ማንሻ ጊዜን ያሳጣ ከባድ የመልሶ ማጥቃት ከኤርትራ ኃይል ገጥሞታል ማለታቸው ይታወሳል። አሁን ህወሓት ይህንን ከባድ ሽንፈትን ከትግራይ ህዝብ ለማንሳት ፈልጎ ነው ሮይተርስን ጨምሮ የተለያዩ ዓለም አቀፍ ሚዲያዎችን በመጠቀም ተጠቃው እያለ ወዲያ ደግሞ አሸነፍኩኝ የሚል ዜናን እያሰራ የሚገኘው። አክለውም ዶክተር ለገሰ ቱሉ እንደገለጹት ከሆነ ህወሓት ከባድ ምት ሲገጥመው ተጠቃው እያለ የትግራይ ህዝብና ዓለም አቀፉ ማህበረሰብን ማደናገር መገለጫው መሆኑን አስቀድሞ መናገራቸው ሮይተርስ ጅብ ከሄደ ውሻ ጮኸ ዘገባን እንዲያሰማን ያደረገውም። በኤርትራ ጦር በኩል እስካሁን አንዲትም ቃል ሳይተነፈስ ስራ በተግባር እንዳለ ሲሆን በህወሓት መንደር በአንጻሩ በአንድ መላሶ የታባቱ ሻቢያን ቀጠቀጥኩት ሲል በሌላ መላሱ ደግሞ ከባድ ሀዘን ላይ ነኝ እያለ በአንድ ራስ ሁለት ምላስ ሆኖ ነው የተገኘው። ለማንኛውም ሮይተርስ ዳግም ወደ አፍሪካ ቀንድ መጮህ ከጀመረ የሮይተርስ ዜና ወኪሎች ናይሮቢ ላይ ነገር እየዶለቱ መሆኑን ማስታወስ የግድ ይላል። አሁን ሮይተርስ ከየት ሲባል ናይሮቢ ተደጋግማ መነሳቷ የማይቀር ነው። ምክንያቱም ህወሓት እየተቀጠቀጠ ነውና። ከአዲስ አበባ ሆነው ለናይሮቢ አቀብለው ዋሽንግተን ላይ እንደ ይሁዳ አስክደው ፔናልቲዋን ወደ መቀሌ የሚጨምሯት አዛውንቱ ጆ ባይደን በሩሲያው በበረዶ ድብ ቭላድሚር ፑቲን እና በቻይናው በደርባባው ዢ ጂንፒንግ ፈርጣማ ክንድ እግራቸው ቄጤማ መሆኑ ግን እንደቀጠለ ነው። ከጥቁር ባህር እስከ ቀይ ባህር ያለውን ትንቅንቅ መጨረሻውን ለማየት ያብቃን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።